ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? በድጋሚ እንኳን አደረሳችሁ። በዛሬው የነጻ ሀሳብ የውይይት ፕሮግራማችን ወቅቱን የተመለከተ፣ ወቅቱ እንግዲህ የመስቀል ጊዜ አካባቢ ነው። የእሬቻ በዓልም እንደዚሁ በተመሳሳይ የሚከበርበት ጊዜ ነው። ከቱሪዝምና ባህል ጋር የተያዙ ጉዳዮች ሰዓታቸው መስከረም ወር መሆኑን መነሻ በማድረግ ዛሬ ጋበዝኩላችሁ እንግዳ የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳውን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛለሁ። ስሜነህ ባይፈርስ ነኝ። እንኳን ደህና መጡ ዶክተር።
እንኳን ደህና ጠበቃችሁ።
እሺ፣ እንግዲህን ለውይይታችን መነሻ እንዲሆነን አሁን ወቅቱ የዚህ የመስቀል ወቅት ነው፣ የኢሬቻ ወቅት ነው። በተለይ በቱሪዝም ዘርፍ፣ በባህል ዘርፍ ብዙ ነገሮች ሊንጸባረቁ የሚችሉበት ወር ላይ ነን የምንገኘው። ብዙ ሊጎበኙ የሚችሉ ነገሮች አሉ። ምናልባት ከኮሮና ጋር ተያይዞ ያለው ነገር እንደተጠበቀ ሆኖ ዞሮ ዞሮ ግን ባይኖር ብለን ታሳቢ አድርገን ለመስቀል የመጣ ቱሪስት ብዙ ሊጎበኛቸው የሚገቡ ነገሮች አሉ። መስቀል ደግሞ ሲነሳ አዲስ አበባ ነው። በተለይ እዚህ መስቀል አደባባይ ላይ ያለ ትዕይንት በጣም የሚነሳ ነው እና እግረ መንገድ ሊጎበኙ የሚገባቸው ነገሮች ስለሚኖሩ አንድ መረጃ ላይ ምናየውኝ በዓለም ደረጃ በሕግ የተቋቋመ ብሔራዊ ሙዚየም የሌላት ሀገር ሆናለች ኢትዮጵያ። ለምንድን ነው?
ያው የመስቀል በዓል ለኢትዮጵያ ልዩ በዓል ነው። ያው ከክርስትና ሃይማኖት ጋር ተያይዞ የሚከበር ቢሆንም ለኢትዮጵያ ግን ልዩ የሚያደርገው እንደሚታወቀው የግማደ መስቀሉ በኢትዮጵያ ውስጥ ይገኛል ተብሎ ነው የሚታመነው በግሸን ማርያምና ይሄ የተለየ ያደርገዋል። ተጨባጭና የተለየ ልዩ ያደርገዋል። ያው የኢትዮጵያ ብዙ ሀብቶቿ ልዩ የሚያደርጋት ሀብት ነው የያዘችው። ሁለተኛው ቅድም እንዳልከው አዲስ አበባ ላይ የሚከበረው የመስቀል በዓል ደግሞ ልዩ ትዕይንት አለው እና ብዙ የዓለም አቀፍ ቱሪስቶች የሚገኙበት ነው። ሶስተኛውና ዋነኛው፣ ሶስተኛም ደረጃ መስጠቴ ሳይሆን ዋናው ደግሞ የሚታወቀው በኢትዮጵያ ሁሉም የኢትዮጵያ ሕዝብ መስቀል ሲባል ከሁሉ አእምሮ ውስጥ ወዲያውኑ ብቅ የሚለው የጉራጌ ማህበረሰብ ነው። በጉራጌ ማህበረሰብ የመስቀል በዓል በጣም የተለየ አከባበር ብቻ ሳይሆን የተለየ ትርጉም ያለው፣ የተለየ የቤተሰብና የሕዝብ ለሕዝብ ትስስር የሚደረግበት የተለየ አከባበር ያለው ነው እና መስቀል ለኢትዮጵያ በጣም የተለየ ነው ብዬ ነው የማስበው። እና ከዚህም አንጻር በተለይ የሀገር ውስጥ ቱሪዝምን እጅግ አድርጎ የሚያንቀሳቅስ ነው። በጣም ብዙ ሕዝብ ወደ ጉራጌ ማህበረሰብ ይሄዳል። በጣም ብዙ ሕዝብ ወደ ግሸን ማርያም፣ ከየትኛውም የኢትዮጵያ አቅጣጫ ያለ ሕዝብ ወደ ግሸን ማርያም ይሄዳል። አዲስ አበባ ላይም ደግሞ ሁሌም እንደምናየው የአዲስ አበባ ሕዝብና የውጭ ቱሪስት በስፋት ያከብረዋል እና ይሄ በደንብ አሳድገ ነው የዓለምን ቱሪስት የበለጠ የምንስብበት ሀብታችን ነው። መጠበቅ አለብን። እሴቱን ሳንሸራርፍ እያሰፋን እያሳደግን መሄድ አለብን ማለት ነው።
ወደ በኋላ ማንሳቴ አይቀርም እሱም።
ከዚህ አንጻር ሙዚየሙን
ጎበኝ ስላልኩ በተለይ አሁን በፊት ብሔራዊ ሙዚየም የሚባል 5 ኪሎ የምናውቀው ነበርና ብዙ ቱሪስቶች even በቱሪዝም በቱሪስትነት እንኳን ብቻ ሳይሆን ለስራም ሲመጡ ጎራ የሚሉበት ነውና አሁን እሱ የስራ ሂደት ከሆነ በኋላ ብዙ ነገሩ እንዳልነበር የሆነበት፣ ምናልባትም ወደ በኋላ ላይ በምናነሳው ደረጃ በጣም አስቀያሚ በሆነ መልክ ሙዚየም ሳይሆን ሌላ ነገር የመሰለበት ደረጃ ተፈጥሯል። ከሱ ጋር ተያያዘና በዓለም ደረጃ ብሔራዊ ሙዚየም የሌላት ሀገር መሆን ይገባን ነበር ወይ? ከለውጡ በኋላ ምን አደረጋችሁ? ምን ሰራችሁ ነው?
እንግዲህ የኢትዮጵያ ብሔራዊ ሙዚየም ልክ ሰው አሁን የኢትዮጵያን ሕዝብ ብትጠይቀው የኢትዮጵያ ብሔራዊ ሙዚየም እንዳላት ነው የሚያውቀው።
አዎ፣ ታፔላውም አለ እዛው።
ታፔላውም አለ። ከቅርብ ጊዜ በኋላ ነው አደረጃጀት ሲቀየር በዳይሬክተር level አደረጉ ደረጃ ሆነና በስራ ሂደት ደረጃ የሆነው።
በደረጃ አደረጉት ስራ ሂደት
ግን ተቋሙ የብሔራዊ ሙዚየም ደረጃውን ተግባሩ ማለት ነው፣ ተግባሩ ከብሔራዊ ሙዚየምነቱ የቀነሰ ነገር የለም።
የቀነሰ ነገር እኔ ልንገሩት፣ በነገራችን ላይ የቱሪዝም issue ስለሆነ ለምን በቃ አንድ ነገር ሲለወጥ የሚለወጠው ሁሉን ነገር ለውጥ በማሰብ ነው አይደል እንዴ? የቀነሰውን እኔ ልንገሮት። ዛሬ እኮ አስጎብኚዎች ከዚህ ስንወጣ ሄደን ማየት እንችላለን። በአስጎብኚ ድርጅቶች በኩል ብሔራዊ ሙዚየም የሚባለውን በፊት ታፔላ አሁን የስራ ሂደት የሆነውን ለመጎብኘት ሲፈልጉ ከ2ና ከ3 ቀን በፊት የጽዳት ከፍለው መጸዳጃ ቤት አጸድተው ግቢ አጸድተው ይሄ በቃ ይሄ ትርምስምስ ያለ ነገር ለእይታ ለውጭ ለቱሪስት እይታ አይደለም፣ ዝም ብሎ ለመንገደኛም የማይመጥን አይደለም። አሁን በተግባር
አይ እንደሱ መጋነን ያለበት አይመስለኝም።
ማየት ስለሚቻል
አንደኛ በዳይሬክቶሬት level መሆኑ ትክክል አይደለም። እሱ ትልቁ ስህተት ነው። ያው እንግዲህ አደረጃጀት ሲፈጠር የሰዎች እይታም ራሱ personal የሆኑ ነገሮችም ስለሚገቡበት እሱ ብዙ ጊዜ በሀገራችን ችግር ትልልቅ ተቋማት ወይ ይፈርሳሉ ወይ ትንንሽ ተቋማት የማይገባቸውን ደረጃ ያገኛሉ። እሱ ስህተት ነው። ግን ይህ የእኛን ብሔራዊ ሙዚየም ስታየው ቅድም በዓለም ደረጃ
ብሔራዊ ሙዚየም እያልን ነው ማውራት ያለብን አሁን።
ብሔራዊ ሙዚየም የሌላት የሚለው እንዳለ ሆኖ ግን በውስጡ የያዘውን የታሪክ፣ የ art፣ የስነ ፍጥረት፣ የስነ ሰብ፣ የአርኪኦሎጂ ስብስቡንና አደረጃጀቱን ስታየው ሙዚየሙ በአፍሪካ ትልቅ የሚባል ሙዚየም ነው። ውስጡ የያዘውን አሁን የአደረጃጀቱን እንተወውና ውስጡ የያዘው ግን ብሔራዊ ሙዚየሙ በጣም ትልቅ ሀብትና አደረጃጀት ያለው ሙዚየም ነው። ትልቁ ነገር የእኛ ጥያቄ ደግሞ ብሔራዊ ሙዚየሙ የኢትዮጵያን ሕዝብ የሚመጥን አይደለም።
አሁንም ስህተት እንዳይፈጠር ብሔራዊ ሙዚየሙ እያልን ለምን እንናገራለን? ስላልሆነ ነው እኮ ታፔላውንም መቀየር ነው።
ይቅርታ፣ ዞሮ ዞሮ
ለምንድን ነው እንደዚህ አይነት መምታታት ነው?
ዞሮ ዞሮ ታፔላውም አይቀየርም፣ ይቀጥላል በዛው እየሰራን ስለሆነ ማለት ነው።
ለምን ያለ ስሙ የብሔራዊ ሙዚየም ያለ ስሙ ለምን
ማለት ብሔራዊ ሙዚየም ነው። Normally ሙዚየሙ ብሔራዊ ሙዚየም ነው። ሰዎች በሰሩት አደረጃጀት ብሔራዊ ሙዚየምን
የምናምን በቅርስና ጥበቃ የምናምን ዳይሬክቶሬት ብላችሁ አትለጥፉበትም?
አንለጥፍም።
ለምን ያልሆነውን እንዴት
ለምን መሰለ? ትክክል ነህ። ከህግ አንጻር ዳይሬክቶሬት ነው።
እኮ ሀገር እንደ ሀገር መንግስት ሲያምታታ ጥሩ ነው።
አዎ፣ ግን ያንን ማንም ሰው ብሔራዊ ሙዚየሙ ብሔራዊ ሙዚየም እንደሆነ ነው የሚያውቀው።
ስለታወቀ ሳይሆን ዶክተር፣ በህግ ደረጃ ህግን ሽፋን አድርጎ ህዝብን ማምታታት ተገቢ። መንግስት እኮ ናችሁ። እንደ መንግስት በቅርስና ምናምን ጥበቃ ወይም በባህልና ቱሪዝም ሚኒስቴር የምናምን ዳይሬክቶሬት ተብሎ ነው መጻፍ ያለበት። ያልሆነውን ስም ይዞ ለምን ይቆያል?
አሁን ምን መሰለህ፣ አሁን እያንዳንዷን ነገር በጣም እየወረድን ካየነው እንደዚህ ልንናገር እንችላለን። ግን ብሔራዊ ሙዚየም ወደድንም ጠላንም ብሔራዊ ሙዚየም ነው። በተግባር ማለት ነው። በተግባር ብሔራዊ ሙዚየም ነው። በተጻፈ ወረቀት ላይ ግን ዳይሬክቶሬት ተብሎ ተቀምጦ ሊሆን ይችላል። ትክክል ነው። እሱ ስህተት ነው ብለን አመንን። ያንን ስህተት ግን ይሄን ትልቁን ተቋም የኢትዮጵያ በነገራችን ላይ ብሔራዊ ሙዚየሙ በጣም ትልቅ ስራ የሰራ፣ በጣም በዓለም ደረጃ ትልቅ ሀብት የያዘ፣ ምድረ ቀደምት ነን የምንልበትን እና በጣም ምንኮራበትን ሀብት የያዘ ሙዚየም ነው።
በጣም
ይሄንን ሙዚየም ስህተቱን ይዘን ዳይሬክቶሬት ማለት አንችልም። ሙዚየሙ ተቋሙ ሙዚየም ነው፣ ብሔራዊ ሙዚየም ነው። መሪዎቹ ግን ያንን የሚመሩት ሰዎች ግን በዳይሬክተር level የተዋቀሩ ናቸው። ስለዚህ ያንን በዳይሬክተር level እየተመራ ነው። ብሔራዊ ሙዚየምነቱ ግን ማንም ሊወስድበት አይችልም። አመራሩ ግን በዳይሬክተር level ነው የሚመራው። በዚህ ቢታይ ይሻላል።
እሺ፣ ለመረጃ እሺ፣
ሌላው ግን በዚሁ መረጃ እንዲሆንህ ብሔራዊ ሙዚየሙ እንደ ብሔራዊ ሙዚየም ራሱን ችሎ መዋቀር አለበት። ይሄንን ለማድረግ በአጠቃላይ ስራውን ጨርሰናል። ብሔራዊ ሙዚየም ራሱን ችሎ በብሔራዊ ሙዚየምነት እንዲቋቋም አምና ነው የጀመርነው ስራውን። ከ2011 ጀምሮ ጥናቱን አጥንተናል። በ2012 ደንቡን ጨርሰናል። በዚህ አመት ይጸድቃል።
እሺ፣
ራሱን ችሎ እንዳልከው ይዋቀራል ማለት ነው።
ይሄ ጥሩ መረጃ ነው። እሺ፣ ያው እንግዲህ እኔ ማነሳው ሰዎች የሚያነሱትን ነው። አንዳንዱን በነገራችን ላይ ወደ እርስዎ ከማቅረቤ በፊት በአካልም ሄጄ የተመለከትኳቸው ነገሮች ስላሉ ነው። ሌላው በዚህ
ይሄኛው ጽዳት ላልከው ትክክል ነህ። ይሄ ማጸዳት ግቢ ምናምን ሳይሆን ብሔራዊ ሙዚየሙ የሽንት ቤት ትልቅ ችግር አለበት፣ አይመጥንም። ትክክል ነው። እሱንም በደንብ መሰራት አለበት የሚል ተይዞ እየተሰራ ነው። ግን በአጠቃላይ ብሔራዊ ሙዚየሙ
መዋቅሩ ሲስተካከል አብሮ ሙዚየም መምሰል አለበት።
በስፋትም በ facility ም አይመጥንም።
እሺ፣ አብረን እያያዝን አንዳንዶቹ ስለመመለስ ይችላሉ።
እሱን መስማማት
የቱሪዝም ዘርፉን አሁን እናንተ ጋር ባህልና ቱሪዝም ሚኒስቴር ነው የምትባሉት። ስለዚህ ቱሪዝም ዘርፉን የሚመራ አካል አለ፣ ባህሉን የሚመራ አካል አለ። እርስዎ ደግሞ ሁለቱንም ጠቅልለው የሚመሩበት ያው የአሰራር ስርዓቱ እሱ መሆኑን ያመላክታል። ግን አዎ፣ ቱሪዝም ኢትዮጵያ የሚባለው ወይም የበፊቱ ቱሪዝም ድርጅት ተጠሪነቱ ለክቡር ጠቅላይ ሚኒስትሩ ነው።
ስፖርትም አለ።
ብዙ ከዚሁ ጋር ተያይዞም ለምሳሌ እንደነ ሸገር ፓርክ፣ እንደነ እንጦጦ ፓርክ ላይ የተቋሙንም የእርስዎንም ሚና አናይምና ዶክተር ሂሩት የባህል ሚኒስትር ወይ መስሪያ ቤቱን ማስባል ካለባቸው ማስባል እንጂ በብዛት አሁን ቱሪዝሙን የተመለከተው ጉዳይ ክቡር ጠቅላይ ሚኒስትሩ ጋር ነው ያለው እና እንዴት ነው? ምንድን ነው የእርስዎ መልስ? ልክ ነው ወይ? እርስዎ የማይመሩት ተቋምን ቱሪዝም አካባቢ ላይ ያለው ነገር እዛ ቤተ መንግስት አካባቢ ሆኖ ዘርፉን መቀየር የሚችሉበት እድል አለ? ምን ማለት ነው ይሄ?
አይ፣ በመጀመሪያ የቱሪዝም ኢትዮጵያ ያው በጠቅላይ ሚኒስትር ውስጥ ነው ያለው። ያው የቱሪዝም ኢትዮጵያ አወቃቀር ያው ቱሪዝሙ በኢትዮጵያ ውስጥ በጣም ሲዘበራረቅ የቆየ አደረጃጀት ነው ያለው። ያው ጋሽ ሀብተ ስላሴ በ54 ከመሰረቱት በኋላ በ57 ነው ህጋዊ የሆነው። ከዛ በኋላ እስከ 72 ከተለያዩ ሚኒስቴር መስሪያ ቤቶች ጋር እንደዚሁ ሲሄድ ሲመጣ ሲሄድ ሲመጣ ነው የቆየው። ከ72 በኋላ ነው ከኛ ሚኒስቴር ጋር ሆኖ ሲሰራ የቆየው። በኋላ በ2004 ቱሪዝም ድርጅት ተብሎ ተቋቁሞ ራሱን ችሎ ሲሰራ ነበር እና መጨረሻ ያው በነበረው ግምገማ ከሚኒስቴር መስሪያ ቤቱ እንዲወጣ ተደርጓል።
ተብሎ
አሁን ራሱን ችሎ ነው ያለው። ያው የእሴት ሰንሰለት ሲበጣጠስ ዞሮ ዞሮ በአፈጻጸም ላይ ችግር ይፈጠራል። ሁሉም የእሴት ሰንሰለቶች በተለይ ቱሪዝም እሴት ሰንሰለቶች በደንብ ተሳስረው በአንድ መመራት እንዳለባቸው እናምናለን። የዱር እንስሳም እንደዛው እዚህ ነበር። ፓርክ ላይ ለምሳሌ ቱሪዝም ነው እንግዲህ የሚሰራው። እሱ የእሴት ሰንሰለቱ በጣም ተበጣጥሷል፣ ተበታትኗል። ይሄ አንድ ላይ ተዋህዶ አንድ ላይ እንዲመራ አዘጋጅተን አቅርበናል፣ ጠይቀናል። እሱ ቅርብ ጊዜ ይመለሳል ብለን እናስባለን።
ወደው አለበለዛ ግን ማለት ሰዎች ችግር ይላቸዋል። አሁን ይህን የተመለከተ እንደው ብዙ መሄድ ባያስፈልግም ብዙ ነገር ዝርዝር እናያለን እና አንዳንዴ እንደው እዚሁ ላይ የማያይዘው እንዲመልሱልኝ ነው የምፈልገው። ያው መስቀልም ስለሆነ አንዳንዱ ቀደም ሲልም ቶሎ ያቋረጥኩት እያያዝን ስለምንመልስ ነው። መስቀል አደባባይን ሲለማ ማንም ሰው ልማት አይጠላም፣ ግን የእናንተ ሚና አልታየም። ምንድን ነው ሚናችሁ የሚልም ጥያቄ ይነሳል። እንደዚሁ ከፓርኮቹም ጋር ተያይዞ ነጠቃ የበዛበት መስሪያ ቤት ነው የመሰለውና ምንድን ነው የዶክተር ሂሩት ሚና የሚል ስለ እውነት ለመናገር በብዙ መልክ በብዙ website ያዩታልን ብዬ ስለማስብ ነውና ምንድን ነው እንደዚህ አይነት ወይም የተቋሙትን እንትን አስከብሮ ስራ መስራት ነው፣ አለበለዛ ግን የትም ተበትኖ ያለን ዘርፍ እየመራው ነው ብሎ ነገ ለተጠያቂነትም አስቸጋሪ ስለሚሆን ነውና እስቲ መስቀል አደባባይ ላይ ሚና ነበራችሁ ወይ? በተለይ በቅርስነት የመዘገበው አካልስ ዩኔስኮ ይህን ጉዳይ እንደዚህ ሲሆን ያውቀዋል ወይ? ከፕላን ዝግጅቱ ጀምሮ ነበረበት ወይ? ያንን ማስከበር በሚያስችል መልክ እንደዚሁ በተመሳሳይ የዚህ የጥምቀተ ባህሩም የጃን ሜዳውም ጉዳይ አብሮ የሚነሳና የእናንተ say አለበት የለበትም? በቅርስነት የመዘገበው አካል በአጠቃላይ ሂደቱ ላይ ተሳትፏል ወይ? ነገ ብንሰረዝ ሌላ ውድቀት አይሆንም ወይ የሚልም ነገር ስለሚነሳ።
የሸገርና የእንጦጦ እንዲሁም ደግሞ የአንድነት ፓርክን በተመለከተ ሚኒስቴር መስሪያ ቤታችን በጠቅላይ ሚኒስትር ጽሕፈት ቤት የሚጠየቀውን ሁሉ እያደረገ በጋራ የተሰራ ነው።
ፓርክ።
ከዛ ውጪ ይሄ ልክ እንደ ህዳሴ ግድብ የቱሪዝም ፕሮጀክት ተብሎ የተያዘ ፕሮጀክት ነው። ይህንን አይደለም ጠቅላይ ሚኒስትር፣ ማንኛውም ሀብት ያለው ሰው እንደዚህ አይነት ፕሮጀክቶችን ወስዶ ማልማት አለበት። የልማት ስራ ነው። ስለዚህ ይሄ ልማት በሚለማበት ጊዜ፣ የቱሪዝም ፕሮጀክቶች ልማቶች በሚሰሩበት ጊዜ ሚኒስቴር መስሪያ ቤቱ ማድረግ የሚገባውን ድጋፍ፣ ክትትል እያደረገ የሚሰራ ነው።
የግድ ሚኒስቴር መስሪያ ቤቱ እዛ ተቋም ውስጥ ቁጭ ብሎ መስራት አይጠበቅበትም። ፓርኩ ሲሰራ ፕሮጀክቶች
በባለቤትነት መያዝ የለበትም።
ለምን መሰለህ? አሁን ለምሳሌ ባለቤትነት ማለት ምን ማለት ነው?
ከባለቤትነት ማለት ለምሳሌ እርስዎ እንዳነሱት የህዳሴ ግድብን አነሱልኝ። ለምሳሌ የህዳሴ ግድቡን እኮ የውሃ መስኖና ኢነርጂ ሚኒስቴርና ዶክተር ኢንጂነር ስለሺ ናቸው የሚመሩት።
ግን ይሄኛው ምን እንደሆነ ታውቃለህ?
ከዚያ በኋላ ያለው ድጋፍ ነው በጠቅላይ ሚኒስትሩ በኩል ያለው። አዎ።
እንደ ፕሮጀክት ነው። አሁን ህዳሴ ግድብን ያነጻጸርኩልህ ቆይ፣ እንደ ፕሮጀክት የሀገር ፕሮጀክት ነው ብለን እንያዘው።
ህዳሴ ግድብን ፕሮጀክት ነው።
ግን ልዩነት አለው። ልዩነቱ ምንድን ነው? የህዳሴ ግድብ በሙሉ ሚኒስቴር መስሪያ ቤቱ እየመራ የሚሰራው ነው የሚሆነው። ግን እንዳየኸው በጣም ብዙ ተዋናዮች፣ በጣም ብዙ ተቋማት አብረው የሚሰሩት፣ የራሱ ጽህፈት ቤት ከሚኒስቴር መስሪያ ቤቱ ውጭም የራሱ ጽህፈት ቤት የተቋቋመለት ነው። ይሄኛው ግን አንተ ያለህበትን፣ ለምሳሌ እኔ ያለሁበት ቤት ለሙዚየም መሆን የሚችል ከሆነ ያንን ቤት አልምቼ አደራጅቼ ሙዚየም መክፈት እችላለሁ።
ከአንድነት ፓርክ ጋር በተያያዘ ጥሩ መልስ ነው ይሄ።
አዎ፣ ይሄን ስሰራ ሚኒስቴር መስሪያ ቤቱ የሚያግዘኝን ነገር ያግዛል፣ የሚደግፈኝን ህጋዊ ህግንና አሰራሮችን ተከትለን እንድንሰራ ያደርጋል ማለት ነው።
እንጦጦና ሸገር ጋር ስንመጣ ግን ይሄ ይሆናል ወይ? ነው። ልክ ነው። እሱ ከአንድነት ፓርክ ጋር እናያይዘው።
ይሄ ነው። ሌላው እንጦጦና ሸገርም ቢሆን አዲስ አበባ ከተማ አለ፣ እኛ አለን። እንጦጦና ሸገር ሲለማም አሁንም የሀገር ፕሮጀክት ነው። በአንድ መስሪያ ቤት የሚሰራ አይደለም። አንደኛ ልዩ ተምሳሌት ማሳየት ነው የተፈለገው። ስራን እንዴት አስበን እንዴት መፈጸም እንደምንችል ሞዴል ነው ማሳየት የተፈለገው። አሁን ብዙ ሰው ፕሮጀክቱን ፓርኩን ወይንም መስህቡን ብቻ ማግኘታችን ብቻ አይደለም ማየት ያለበት። ትልቁ እዛ በጠቅላይ ሚኒስትሩ የተሰራው ስራ ትልቁ ሁላችንም መውሰድ ያለብን አስበን ካሰብን ማሰብ ከቻልን ሰርተን መጨረስ እንችላለን የሚለውን ለሁላችንም ለማሳየት ነው የፈለጉት። የመጀመሪያው ይሄንን ማሳየት ነው የተፈለገው። ቀጥሎ ደግሞ ፕሮጀክቱ ትልቅ የኢኮኖሚ፣ ትልቅ የማህበራዊ ድርሻ እንዳለው ያሳያል ማለት ነው። ስለዚህ አንተም ራሱ ለምሳሌ ዋልታ አንድ site ወስዶ አልምቶ ሊሰራ ይችላል። እንጦጦ ፓርክን በአዲስ አበባ ውስጥ ነው። እንጦጦ ፓርክን ለጠቅላይ ሚኒስትሩ አልሙልኝ ብሎ ከሰጠ ሀብት ላለው ማለት ነው መስራት ለሚችል ተቋም መስጠት ይቻላል። ይሄ ሲሰራ ግን ሚኒስቴር መስሪያ ቤቱ የራሱ ድርሻ ይኖረዋል። ያንን ድርሻ ይወጣል።
ለምሳሌ እስቲ ምን ነበር ድርሻችሁ?
ለምሳሌ የቱሪዝም መስህቦች ሲለሙ ምን መሆን አለባቸው የሚለውን የኛ technical ባለሙያዎች ተሳትፈዋል። ከአንድነት ፓርክ እስከ ሸገር ፓርክ ድረስ ማለት ነው። ይህንን ነው ከኛ የሚጠበቀው። ከዛ በኋላ ግን ምርቱን ካገኘን በኋላ የማስጎብኘት ስርዓት፣ የጉብኝት ስርዓትን መዘርጋት፣ በዛ ውስጥ የሚቀጠሩ ሰራተኞች ሙያቸው ብቁ መሆናቸውን፣ ሙያው የሚጠይቀውን ብቃት ያላቸው፣ የትምህርት ዝግጅት ልምድ ያላቸው መሆኑን ማረጋገጥ፣ ምንድን ነው የአስጎብኝነት ፈቃድ መስጠት የመሳሰሉት የኛ ስራ ነው። የኛ ትልቁ የ monitoring፣ የክትትል፣ የድጋፍ እና የ supervision ስራ ነው። በነገራችን ላይ
በቅርስነት ተመዝግበዋል። አሁን ማሳያ ናቸው ማለት
አሁን ምንድነው ቅርሱንና ልማቱን ማገናኘት የለብንም።
አይ፣ ቅርሱ እኮ ያን ይዘቱን በሚያሳጣ መልክ ከሆነ እየለማ ያለው
እሱን ማረጋገጥ አለብና መጀመሪያ ከመናገራችን በፊት አሁን ትልቁ ነገር የሚሰሩ ፕሮጀክቶች ምን አይነት ናቸው የሚለውን ማየት ነው መጀመሪያ ያለብን። ልክ አሁን የአንድነት
ዶክተር ከይቅርታ ጋር እንዴ